ወላሂ ለአዚም ነው የምላችሁ። በጣም ነው የምወዳት ይችን ቤት። ልጆችን ወልጄባታለሁ። ያገባሁትም እዚህ ነው። ቢያንስ ቢያንስ ደግሞ ከ5 ዓመት በላይ ኑሬባታለሁ ማለት ነው። 5 ዓመት፣ 6 ዓመት እንደዛ እዚች ማራ ላይ ማለት ነው። እና በጣም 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 ብዙ ብዙ ትዝታ ያለባት ቤት ናት። እንግዲህ ትዝታውንም ትውስታውንም እዚያው እርግፍ አድርጌው ይኸው እንደዚህ እንደ ኮተቱ እዚህ እርግፍ አድርጌ እኔ ሙሰኪና ልጆችን ይዤ ውልቅ ብዬ ልሄድ ነው።
ደህየ ሲሉኝ አከበት አደፈ ሲሉኝ ነሳሁኝ ጎደልክም ሲሉኝ ሞልቼ አንተን ብዬ መሸፈንኩኝ። ደህየ ሲሉኝ አከበት አደፈ ሲሉኝ ነሳሁኝ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አለው በጣም ነው አንጀቴን የበላችኝ ማለት ነው። ወላሂ እንደ እናት ቤት ነው ቅርቅር ያለኝ። እስኪ ምን እያሉ ነው? እስኪ ጉድ እኮ ነው።
እኔም ስመጣ ደግሞ እንግዲህ እንደምትቀበሉኝም ተስፋ አደርጋለሁ። ምክንያቱም እኔም የዳውድ ሁለተኛ ሚስቱ ስለሆንኩኝ እንግዲህ ስመጣ እኔንም ቀድመሽኝ መሄዱ በጣም ጥሩ ነው። በነገራችን ላይ ሙሰኪናዬ፣ ምክንያቱም ያው ያለውን ነገር አዘገጃጅተሽ በቃ ያለውን ነገር አስተካክለሽ ምናምን ትጠብቅኛለሽ እና አንቺ ቀድመሽ ግቢልኝ፣ ግቢ፣ ነገሮቹን አስተካኪ፣ ቤቴን አደራ፣ ንብረቶቼ ምናምን አደራ። በቃ ይሄንን ነው ልልሽ የምችለው። ዋናው ደግሞ በሰላም መግባትሽ ነው። በሰላም ግቢልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው? እኔ ደህና ነኝ አልሐምዱሊላህ። ዛሬም መጥቻለሁ በሌላ ቪዲዮ ማለት ነው። ሁላችሁም like፣ comment፣ share አድርጉ። እንዲሁም ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰቡ ነው እላችኋለሁ። እንግዲህ ለምትሰጡኝ comment ና አስተያየት አይዞሽ፣ በርቺ፣ ጠንክሪ ለምትሉኝም ደግሞ ከልብ አመሰግናለሁ። ዛሬ የመጣሁበት ጉዳይ እንግዲህ ሰሞኑን መነጋገሪያ አድርገዋሉ አብዛኞቹ። እንግዲህ አሁንም እዛው ነኝ። ከዛ ምክንያቱም ሰው ያው መቼም ያልበላውን ያካልና የፈለገውን ይበል፣ ችግር የለብኝም እኔ። መቼም የሚዲያ ሰው እስከሆናችሁ ድረስ ብዙ ነገር መባል ያለ ነው እና ምንም ችግር የለውም። I don't care ብለናል ለማንኛውም ማለት ነው። እና ዛሬ የመጣሁበት ጉዳይ እንግዲህ እንዳልኳችሁ በእሙ ሰኪና ነው። እሙ ሰኪና ማለት ያው የባሌ ሚስት ነች፣ ጣውንቴ ማለት ነው። ወደ ሀገር ልገባ ነው። ለእሷ ሽኝት ለማድረግ ነው፣ ወይም ደግሞ የእሷ መሄድ አስመልክቶ አንዳንድ ነገሮች ለማለት ፈልጋለሁ። መልካም ምኞቴን ለመግለጽ ነው። ምክንያቱም በጣም የምወዳቸው ቤተሰቦች ናቸው እነዛ። በእነሱ ምክንያት ብዙ ነገርም እየተባልኩኝ ነው። ስለምወዳቸው ስለማከብራቸው፣ ሰው ደግሞ ሰው በመሆኑ ብቻ መከበር መወደድ መቻል አለበት ብዬ አስባለሁ። ለዛ እኔ ከተመቸኝ ሌላ ሰው ምንም ያገባው ነገር የለም ብዬ አስባለሁ። እና እሙ ሰኪናዬ እውነት ለመናገር በጣም ጎበዝ እናት ነች። በተለይ ለልጆቿ ማለት ነው። ጠንካራ እናት፣ ለልጆቿ በጣም ትልቅ ቦታ ያላት ነች። በእርግጥ ማንኛውም እናት ለልጁ ብዙ መስዋዕትነት ይከፍላል። ጠንካራዎች ናቸው። ለልጆቻቸው ብዙ ነገር ይሆናሉ ለልጅ ሲሉ ማለት ነው። እሷም ደግሞ እንደዛው በሰው ሀገር ላይ ሁለት ልጆችን ወልዳ ለብቻዋ ስታሳድግ የነበረች ጀግና እናት ነች። እናንተ የፈለጋችሁትን በሉ፣ በፈለጋችሁት መንገድ ውሰዱት። ምክንያቱም እሷ በምትሰራቸው ነገሮች ብዙ ነገር ትላላችሁ፣ እሱ አይመለከተኝም። ነገር ግን እንደዚህ አይነቱን ሰው ደግሞ ማበረታታት ማድነቅ አለብን። እውነት እሷን አለማድነቅ አይቻልም፣ እንዳኔ ማለት ነው። ጀግና እናት ነች። ለልጆቿ ያላትን ክብር ቦታ አይታችኋል። እና አሁን በቅርቡ ደግሞ ወደ እናት ሀገሯ ልትገባ ነው፣ ወደ ውዷ ባሏ ልትገባ ነው። በሰላም እንድትገባ እናንተም መልካም ምኞታችሁን ግለጹላት። ምክንያቱም አያስከፍልም። እናንተም ሰው ሀገር ነው ያላችሁና ለሰው መልካም ነገር ተመኙ። በሰላም መግባት ራሱ እንደ በሰላም ወጥቶ በሰላም መመለሱ ትልቅ ነገር ነው። ምክንያቱም ስንቱ እንደወጣ የቀረ አለና እና ያን አስመልክቶ እሙ ሰኪናዬም ትላንትና የሰራችው ቪዲዮ ነበረ። ያው ቤቷን እየለቀቀች ነው፣ ኮተቷ ምናምን እየሰበሰበች ነበረ። እንግዲህ ያን አስመልክቶ ትንሽ ቪዲዮ ነበረ። እሷን ቪዲዮ አስገባላችኋለሁ። እሷን ቪዲዮ ደግሞ አይተን እንመለሳለን። እስኪ ቪዲዮዋን ላሳያችሁ። ትንሽ ነች፣ አንድ ብዙም አይደለም። እዩዋትና በእውነት የምትሉትን ሀሳባችሁን አስተያየታችሁን ማስቀመጥ ትችላላችሁ፣ ምን እንደተሰማችሁ ማለት ነው። ቀጥታ እስቲ ወደ ቪዲዮ።
በጣም ነው የምወዳት የአልጋዋን ክፍል ማለት ነው። በጣም ነው የምወዳት ስላችሁ ልጆችን የምወልደው እዚች ጋ ሁኜ ሁለቱንም ልጆችን እዚች ቦታ ላይ ነው የወለድኩት ማለት ነው። እዚች ቦታ ላይ አልጋዋን ገደፍ ብዬ እዚች አልጋዋ ጠርዝ ነው የወለድኩት። ወላሂ ለአዚም ነው የምላችሁ። በጣም ነው የምወዳት ይችን ቤት። ልጆችን ወልጄባታለሁ። ያገባሁትም እዚህ ነው። ቢያንስ ቢያንስ ደግሞ ከ5 ዓመት በላይ ኑሬባታለሁ ማለት ነው። 5 ዓመት 6 ዓመት እንደዛ እዚች ማራ ላይ ማለት ነው። እና በጣም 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 ብዙ ብዙ ትዝታ ያለባት ቤት ናት። እንግዲህ ትዝታውንም ትውስታውንም እዚያው እርግፍ አድርጌው ይኸው እንደዚህ እንደ ኮተቱ እዚህ እርግፍ አድርጌ እኔ ሙሰኪና ልጆችን ይዤ ውልቅ ብዬ ልሄድ ነው እላችኋለሁ። በጣም ነው አንጀቴን የበላችኝ ማለት ነው። ወላሂ እንደ እናት ቤት ነው ቅርቅር ያለኝ። እስኪ ምን እያሉ ነው? እስኪ ጉድ እኮ ነው። በጣም ነው ቅርቅር የሚለው ማለት ነው። እንደዚህ መንቀርቀር ብሏን። ቆይ ላሳያችሁት። እዚች ጋ ነው እኔ ልጆችን የወለድኩት፣ እዚች ጋ ገደፍ ብዬ አልጋዋ ስር እዚች ጋ ሁለቱንም ልጆችን የወለድኩት እዚች ቦታ ነው። I miss you አንቺ ቦታ እና በቃ ይሄን ይመስላል። Bye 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 ትውስታ፣ bye bye ትዝታ፣ مع السلامة አላህ معك። እንደዚህ እያልኩኝ ይኸውላችሁ ኮተቱ ወላሂ ቤት ማለት ነው ሲረትቡት ሲገቡበት እንጂ ሲወጡበት እንዴት እንደሚያስጠላ ብታዩት። ኮተቱ ራሱ ተለቅሞ አያልቅም። ኧረ እኔማ ምንም አልተረፍኩም ምንም። በዛ ላይ ደግሞ ይሄ እዚህ ጋር የኔ ሻንጣ ነው። ግማሹ ሂዷል፣ ግማሹ ተጭኖ ሂዷል። ይሄ የቀረው ነው። በጣም ነው የሚያስጠላው ወላሂ ለአዚም። ብቻ ብቻ ያው እንግዲህ ካርጎ የሚደረግ ነው። ትንሽ ጊዜ ነው ማለት ነው። በዛ ውስጥ ራሱ አለ ይኸው በዛ ውስጥ ማለት ነው። እና ቤት ሲለቀቅ እንግዲህ ይቺ ቤት በጥቅሉ ማለት ነው ያው እንደዚህ ጠባብ ብትሆንም ፏ ብላ ብልጭ ብላ በካሜራ በጣም ነው የምታምረው። ብዙ ፍቅር ያላት ቤት ናት። ብዙ አስተናግዳለች። ኧረ እዚች ቤት ያልመጣ የለም።
ተመልሻለሁ። እንግዲህ ቪዲዮን እንዳያችሁት ነው። ምን ተሰማችሁ? እውነት ለመናገር የእውነት እንደዚህ በቃ አለ አይደለም እንኳን ይህን ሁሉ አመት የኖራችሁበት ቤት ይቅርና ይህን ሁሉ አመት የኖራችሁበት በስደት ይቅርና የሆነ አንድ 2 ቀን 3 ቀን እንኳን ለእንግድነት ሰው ቤት ሄዳችሁ ወደ ቤታችሁ ስትመለሱ እንኳን የሆነ ቅር የሚላችሁ ነገር አለ። እሷ ደግሞ እንግዲህ ብዙ ትዝታ ያለባት እዛ ቤት ውስጥ ልጆቿን ሁለቱንም ልጆች የወለደች ያሳደገች ብዙ ትዝታዎችን ያሳለፈች ነው እና ያን እንትን ስትል በጣም እውነት አሳዘነችኝ።
ሲሉኝ አከበት አደፈ ሲሉኝ ነሳሁኝ ጎደልክም ሲሉኝ ሞልቼ አንተን ብዬ መሸፈንኩኝ። ደህየ ሲሉኝ አከበት ጓደፈ ሲሉኝ ነጻሁኝ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ። ማልጄ ተነሳው ዛሬ ላበጄ ስንፍናን ጣጥዬ ድሌ ባጄ ትናንት ወድቄያለሁ መከራ አደናቅፎ ቀና እላለሁኝ ወዱዱ ደግፎ ጽናት ሸልሞኝ እስክቆም ቀንበው ከጽልመት ጉራ።
ትዝታ በጣም ከባድ ነገር ነው። ብቻ በእውነት በጣም ነው እንትን ያልኩት። በቃ አላ ደስ ነው ያለኝ። ዋናው ደግሞ በሰላም መግባትሽ ነው። ሁሉም ነገሮችሽ ተሳክቶልሽ። ምክንያቱም ያለው ነገር ትንሽ ሊከብድ ይችላል እና በሰላም ጨርሰው ለእናት ሀገር መግባቱ ትልቅ ነገር ነው። በሰላም ግቢልን ነው የምለው እኔ በበኩሌ። አላህ በሰላም ለሀገርሽ ያብቃሽ፣ ለቤተሰቦችሽ ያብቃሽ። እና commentator ኦች ደግሞ ወይም ደግሞ እናንተ እንግዲህ ብዙ ነገር ልትሉ ትችላላችሁ፣ የፈለጋችሁትን በሉ። ምክንያቱም ለሰው ምንም ቢሆን ክፉ ነገር ባንመኝ መልካም ነው ብዬ እላለሁ። መልካምነት ለራስ ነው። መልካም ነገር ስታስቡ፣ መልካም ነገር ስትዘሩ የዘራችሁትን ነው የምታጭዱት። መልካም ነገር እንዝራ፣ መልካም ሀሳቦችን፣ መልካም ምኞቶችን እንመኝ ለሰው ልጅ ማለት ነው። ምክንያቱም ለራሳችን የምንጠላውን ነገር ለሰው መጥላት አለብኝ ብዬ እላለሁ። እና ከዚህ ቪዲዮ ብዙ ነገር እንደምትማሩ ተስፋ አድርጋለሁ። ብዙዎቻችሁ ምናልባት እኮ በቃ ብዙ ነገር ትላላችሁ ይሄን ቪዲዮ አይታችሁ፣ ምክንያቱም በቃ አይደል በጣም ጥላቻ ያላችሁ ሰዎች አላችሁ ለሰው ልጅ። ለምን እንደዚህ እንደምትጠሉ፣ ለምን እንደዚህ እንትን እንደምትሉ ባይገባኝም ብዙ ነገር የምታስቡ አለ። ምንም ቢሆን ለሰው ልጅ መጥፎ ነገር መመኘት፣ በተለይ ሞትን፣ ትናንትና በተለይ የሆነ comment አይቼ ኩሩ ሀበሻ ቤት እና no፣ ኩሩ ሀበሻ ቤት ሳይሆን ኩሩ ሀበሻን በተመለከተ፣ ኩሩ ሀበሻ እንግዲህ እንደምታውቁት እህቷ አርፋባታለች፣ ሞታለች። አላህ ይራማት፣ አላህ ይዘንላት። እንግዲህ ምንም ማድረግ አይቻልም። ሁላችንም ከዛ ቦታ አንቀርም። አላህ መጨረሻችን ያሳምርልን። ነገር ግን ያንን አስመልክቶ አንዳንድ comment አይቼ ነበረ። ምን ብባል ጥሩ ነው? እንግዲህ ያው እህቷ በህመም ምክንያት ነው የሞተችው፣ ሙታለች። ግን ሰው ምን ቢል ጥሩ ነው? ወይም ደግሞ commentator ኦች ምን ቢሉ ጥሩ ነው? እንዴት ሰው ግን ለሰው ሞትን ይመኛል? እውነት በጣም የገረመኝና ያስደነቀኝ ወይም ደግሞ ያዘንኩበት ነገር ነው። ምን ቢሉ ጥሩ ነው? እህቷስ ምስኪን ነች፣ ኩሩ ብትሆን ይሻል ነበር፣ ወይም ደግሞ ለኩሩ ባደረገ እንደዛ ነገር በቃ ለኩሩ ብትሞት ምናምን ኧረ አይባልም። ለሰው ልጅ ምንም ቢሆን ሰው ቢከፋም ምንም ቢልም ይኑርበት። ምንድን ነው እናንተ ገዳይ እናንተ ምን ኧረ በእናታችሁ አይባልም። እንደዚህ አይነት ነገር ተቆጠቡ። ምንድን ነው እንደዚህ መጥፎ አመለካከት ለሰው ልጅ እስከ ሞት ድረስ የምትመኙ እንዴ? ሞት ማለት እኮ በቃ ለሰው ልጅ የማይቀር ነው። ለሁላችንም ቀናችን ጊዜያችን ጠብቀን የምንሄደው ነገር ነው። ነገር ግን እናንተ ሰው ናችሁ፣ ሰው ላይ ሞትን ስትፈርዱ ምንም ማለት ነው? እና ያን comment አይቼ በጣም ነው እንትን ያልኩት ያዘንኩት። እንዴት ሰው ለሰው ሞትን ይመኛል? ለአንቺ ባደረገ ወይም ደግሞ አንቺ ብትሞች ይሻላል እንዴ? የራሷ ጉዳይ እንደፈለገች ሆና ትኖር። ግን ለሰው ልጅ ሞትን አትመኙ፣ መጥፎ ነገር አትመኙ። ምንድን ነው እንደዚህ ያን ነገር? በጣም ትገርማላችሁ። እና ይህን ሰው ጥላቻ አለው ለሰው ልጅ ማለት ነው። ግን መሆን የለበትም። አቤት አቤት፣ እኛ ሰዎች ስንባል በቃ እኔ እንጃ ከባዶች ነን። ብቻ ለሰው ልጅ አንዳንድ ጊዜ ሞት አነሰው የሚባለው ነገርም ትክክል ነው እላለሁ እኔ። ይህን ያህል ለሰው ልጅ ሞቱን መመኘት የለብንም እና እላችኋለሁ። ሙሰኪናና ዳውድ እንግዲህ ያው ሊገናኙ ነው በቅርቡ ማለት ነው። ጥሩ ጊዜዎችን እንደሚያሳልፉ አብሮ ደስ የሚል ነገሮችንም እንደምናገኝባቸው ተስፋ አድርጋለሁ። ምክንያቱም እስከዛሬም ጥሩ ነገሮችንም መጥፎም ብዙ ነገር ሰርተዋሉ። እንደፈለጉ ይስሩ። ምክንያቱም እኔ በሚሰሩት ነገር አልቃወማቸውም። በቤታቸው ነው፣ በቤተሰቦቻቸው ነው፣ በራሳቸው እንደፈለጉ እያላገጡ እንደፈለጉ እየሆኑ እየሰሩ ነው። ምክንያቱም እንደኛ የሰው ጫንቃ ላይ ወይም ደግሞ በሰው እንትን ብሎ አይደለም፣ እንደፈለጉ ነው ቢሰሩም በቃ ተመካክሮም ሊሆን ይችላል። የራሳቸው history ላይ ነው የሚሰሩት በብዛት ማለት ነው። ስለዚህ ምንም እንትን ምለን ነገር የለም። እኛን ምንም የሚደንቀን ነገር የለም። መብታቸው ነው። የሰውን ከመነካካት የራስን የመሰለ ነገር የለም። የራሳቸውን እንደፈለገ በፈለጉ መልኩ በፈለጉት አይነት እየሰሩ ነው፣ በጥሩም በመጥፎም። ካልተመቻችሁ ደግሞ እንግዲህ አለመከታተል ነው። ከተመቻችሁ ደግሞ እንግዲህ ተከታተሉ፣ አበረታቷቸው፣ like አድርጉ፣ comment አድርጉ። በቃ እንደዛ ነው። ብዙ ሜና ጥላቻ ሊኖራችሁ አይገባም። እነሱ በሚሰሩት ነገር ካልተመቻችሁ አለመሄድ፣ ቤታችሁን ዘግታችሁ ቁጭ በሉ። አልመጡባችሁ፣ እናንተ ናችሁ የሄዳችሁባቸው ብዬ አስባለሁ። ስለዚህ ተጠንቀቁ። የምትሰነዝሩት ቃላት፣ የምታስቡት አስተሳሰብ በእውነት በጣም እንትን ያለ ነው፣ መጥፎ ነው፣ ለራሳችሁ ነው። ምክንያቱም መልካም ነገሮችን እናስብ እና መጥፎ ነገሮችን ዘርተን ያን ነገር ግን መልሰን እንዳናጭደው ለራሳችን እላችኋለሁ ውዶችዬ። ሙሰኪናዬ እንግዲህ እንደነገርኳችሁ በሰላም እንድትገባልኝ መልካም ምኞቴ ነው። በሰላም ገብተሽ ከባልሽ ጋር ደግሞ እንደምናያችሁ ምርጥ ቪዲዮችን ምርጥ ጊዜዎችን እንደምታሳልፉ ጥሩ ስራዎችን እንደምትሰሩልን ተስፋ አድርጋለሁ። እኔም ስመጣ ደግሞ እንግዲህ እንደምትቀበሉኝም ተስፋ አደርጋለሁ። ምክንያቱም እኔም የዳውድ ሁለተኛ ሚስቱ ስለሆንኩኝ እንግዲህ ተመጣ እኔንም ቀድመሽኝ መሄዱ በጣም ጥሩ ነው በነገራችን ላይ ሙሰኪናዬ። ምክንያቱም ያው ያለውን ነገር አዘገጃጅተሽ በቃ ያለውን ነገር አስተካክለሽ ምናምን ትጠብቅኛለሽ እና አንቺ ቀድመሽ ግቢልኝ፣ ግቢ፣ ነገሮቹን አስተካኪ፣ ቤቴን አደራ፣ ንብረቶቼ ምናምን አደራ። በቃ ይሄንን ነው ልልሽ የምችለው። ዋናው ደግሞ በሰላም መግባትሽ ነው። በሰላም ግቢልኝ። ይሄን ነው የምለው። በቃ ሁላችሁ ስለተከታተላችሁን ከልብ አመሰግናለሁ። የዛሬ ቪዲዮ እንግዲህ ይሄን ይመስላል። በጣም ነው የምወዳችሁ ተመልካቾቼ፣ የሙሰኪና ተመልካቾችም፣ ምክንያቱም የምትጠሏችሁም ጥላቻ ምንም ፋይዳ የለውም። አትጥሉ ሰውም በቃ አለ አይደል? እናንተ አይደለም የምታኖሩት ሰውም፣ አንድ የፈጠረን አላህ ነው የሚያኖረን ሁላችንንም። ስለዚህ እናንተ ግን በቃ ምንም ለውጥ ለማታመጡት ነገር የምትዘሩት ጥላቻ ግን በጣም ነው የሚያስጠላ። ስለዚህ ለምን እንዴ ምንድን ነው እንደዛ ነው እላችኋለሁ። ለማንኛውም በጣም ነው የማመሰግነው፣ በጣም ነው የማከብራችሁ፣ የምወዳችሁ ውድ ተመልካቾቼ። ለዛሬ ያለኝ ቪዲዮ ይሄ ነው። ምክንያቱም ለሙሰኪና ያው መልካም ምኞቴን ለመግለጽ እና ሰላም ግቢ ለማለት ነው የመጣሁት። እናንተም መልካም ምኞታችሁን ግለጹላት፣ በሰላም እንድትገባ ደግሞ እንግዲህ ተመኙላት። ሁላችንም ለሀገራችን ያብቀን፣ በሰላም ለሀገራችን ያብቀን እላለሁ። ምክንያቱም በሰው ሀገር ያለነው መቼ እንደምንገባ እንዴት እንደምንገባ አናቅም። ለዚህ መልካም ነገር ለራስ ነው። መልካም ምኞታችሁን ግለጹ እላችኋለሁ። አላህ ሀገራችንን ሰላም ያደርግልን፣ እኛንም ሰላም ያድርገን እላችኋለሁ። ሰላም፣ ፍቅር፣ አንድነት ለሁላችሁም ተመኘውላችሁ። በያላችሁበት ሰላማችሁ ይብዛ። በሌላ ቪዲዮ በቀጣይ ቪዲዮ እስከምመጣ እንግዲህ ለዛሬ ያለኝ ይህን ይመስላል። በዚህ ልሰናበታችሁ ነው። ደህና ሁኑ። ወዳችኋለሁ፣ አከብራችኋለሁ። Bye bye።